ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን፣ የተከበረ ሰላምታችን በያላችሁበት ይድረስ። ከአማራ ሚዲያ ኮርፖሬሽን ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን ወደ እናንተ መድረሱን እነሆ አሁን ጀምሯል። በዛሬ ልሳነ ግዕዝ መሰናዷችን በግዕዝ ድርሳናት ውስጥ ከምናገኛቸው ታሪካዊ ቅርሶቻችን ውስጥ አንዱ ከሆነው የዜማ መሳሪያዎችን አስመልክቶ ወደ እናንተ ይዘንላችሁ የምንቀርብበት መሰናዷችን ነው። የዜማ መሳሪያዎች ምንድን ናቸው? ለሀገርና በተለይ ደግሞ ከአምልኮ ስርዓት ውጭ ደግሞ በሀገር ቅርስነት ምን ፋይዳ አላቸው? ምን አገልግሎት እየሰጡ ይገኛሉ? የሚለውን ወደ እናንተ የምናቀርብበት ነው የሚሆነው። ዝግጅታችሁን ከኛ ጋር ቆይታ እንድታደርጉ በአክብሮት ጋበዝናችሁ። ወደ መርሃ ግብሩ ልውሰዳችሁ።
የዜማ መሳሪያ ለፈጣሪ ለሚቀርቡ ምስጋናዎች ከማጀብና ከማድመቅ ባለፈ ለልቦና እርጋታ፣ ለስሜት እርካታ፣ ለጽሞና የጸጥታ ወደብ ናቸው። የባዘነውን የሰው ልጅ አእምሮ በማረጋጋት ያዘነና የተከዘውን በማጽናናት የዜማ መሳሪያዎች ሚናቸው ላቅ ያለ ነው።
የዜማ መሳሪያዎች ዋናውን መዝሙር፣ በጽሁፍ የረቀቀውን መዝሙር፣ በዜማ የተዋቀረውን በስልት የተመጠነውን መዝሙር በመሳሪያነት ታጅቦ ለሰው ተመስጦ እንዲሰጥ፣ መረጋጋት እንዲሰጥ፣ ትምህርቱን እንዲረዳው ሆኖ የሚቀርብባቸው መሳሪያዎች መሆናቸው በዚህ ይታወቃል። ይህ ማለት የዜማ መሳሪያዎች ከየዕለት ተዕለት ሕይወታችን ጋር የተሳሰሩ ናቸው። ምክንያቱም በውስጣችን ያሉ የኛ ማንነቶችን በምንረዳበት ጊዜ ሰው ሁልጊዜ ከፈጣሪው ጋር መገናኘት አለበት፣ ከእግዚአብሔር ጋር መገናኘት አለበት። ከእግዚአብሔር ጋር ከሚገናኝባቸው መሰረታዊ መንገዶች ወይም የመገናኛ መንገዶች መካከል አንዱ መዝሙር ነው። በዜማ መሳሪያዎች ታጅቦ የሚቀርብን መዝሙር በሚሰማበት ጊዜ ደግሞ መረጋጋትን ያገኛል፣ መጽናናትን ያገኛል፣ ተመስጦን ያገኛል። ሁልጊዜ የሚኖረው ትስስር የጠበቀ እንዲሆን ያደርገዋል። ዳዊት በዘመኑ በዜማ መሳሪያ በመዘመር ይታወቃል። በተለይ በበገና በመዘመር በዘመኑ የነበረ ሳኦል የተባለ ንጉስን የመጣበትን ርኩስ መንፈስ ወይም ደዌ እንዲለቀው ያደርገዋል። ይህ ማለት የዜማ መሳሪያ የሰውን ሕይወት እስከ ማረጋጋት፣ የደረሰበትን ቁስል እስከ መፈወስ፣ የነፍስ ቁስሉን ሁሉ እስከ ማረጋጋት የሚደርስ እንደሆነ በዚህ እናውቃለን።
እንደ አለቃ ኪዳነ ወልድ ክፍሌ ገለጻ መሰንቆ በቁሙ ሙዚቃ፣ ዜማ፣ መሳቅው፣ ቃለ መሰናቁት፣ ሲበዛ ደግሞ መሰንቆታት ይሉታል። ከመንፈሳዊ እስከ ባህላዊ ዓለም የሰውን ልጅ ልቡና ሲያረጋጋና ሲያዝናና ሲያስፎክር የኖረ አሁንም በሕይወት ያለ መሳሪያ ነው። በእምነቱ ተከታዮችም ዘንድ የተለየ ትርጓሜና ትንታኔ ይሰጡታል።
ስሜ ሙላሽትዬ እባላለሁ። መሰንቆ ለእኔ እንግዲህ እግዚአብሔር ቢፈቅድ ለወደፊት በጣም advance አድርጌ እኔም ብቻ ሳይሆን ደግሞ ጓደኞቼን፣ አካባቢ ቤተሰቤን ጠቅሜበት እኔም ደግሞ ከእግዚአብሔር ጋር የበለጠ ተገናኝቼበት እጠቀምበታለሁ ብዬ የማስበው መሳሪያ ነው። ለእኔ ስሰማም ትልቅ ስሜት አለኝ። መሰንቆ ስሰማ፣ መሰንቆ የሚጫወቱ ሰዎች ስሰማቸው በጣም የሆነ የተለየ ስሜት አለኝና ይህኛው መቃኛ ይባላል። ይህኛው ክፍሉ፣ ይህኛው ደግሞ ዘንግ ወይም ምሰሶ እንለዋለን። ይህኛው ጭራ ነው። ይህኛው ደግሞ መገዝገዣ ነው፣ ደጋን ነው። ይህኛው ያው የድምጽ ማውጫ ሳጥኑ ነው። እቺ ደግሞ ብርኩማ ትባላለች። በዋናነት እንደዚህ ናቸው እና ምሳሌነትም አላቸው። ለምሳሌ እንኳን እንደው ጥቂቶችን ብናይ የጭራው የአዳም ምሳሌ ነው ብለው አባቶቻችን ምሳሌነት ሰጥተውታል። እንደ አጠቃላይ ጠቅለል አድርገን ስናስበው ደግሞ መሰንቆ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። መሰንቆ ሁለ ዳዊት ብሎ አባ ሕርያቆስ በቅዳሴ ማርያም ላይ የዳዊት መሰንቆ ነሽ ብሎ እንዳመሰገናት መሰንቆ የእመቤታችን ምሳሌ ናት ብለው ያመሰጥሩታል። የመገዥገዣው ደግሞ ደጋኑ የኖህ ቃል ኪዳን ቀስተ ደመናው የእሱ ምሳሌ ነው። እንደው እንደ ማህበራዊ ስናየው ግብረ ገብነትን ይጨምራል። አሁን ለምሳሌ እኔ መሰንቆ ሰልጣኝ በመሆኔ ከሌሎች ልጆች ጋር፣ ከማላውቃቸው ልጆች ጋር ከተለያየ ቦታ ከመጡት ጋር ተዋውቂያለሁ። ሁለተኛ ይሄ እነዚህ መንፈሳዊ መሳሪያዎች እንትንን የሆነ እርጋታን ያመጣሉ። ከላዩ ላይ የሆነ እየገቡ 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 ሲሄዱ ወደ መረጋጋት፣ ብስጭት፣ ቁጭት የሚባለው ነገር ወደ መቅረትና ይሄ ተግባቦትህን ከሌሎች ጋር ችሎ ማበጅ ብቻ የሆነ አለ መንፈሳዊ ውስጥ ላይ የሚያመጡት ነገር አለ፣ እሱ ነው። እንዲሁም ደግሞ ሰፋ አድርገን ካየነው፣ እንደ ሀገር ካየነው አሁን መሰንቆ ብዙ ጊዜ ከቤተ ክርስቲያን ወጥቶ ወደ ዓለም ሄዷል። እንዲሁም ደግሞ አሁን ታቦታት ብዙ እየታጀቡበት ምናምን አይደለም። አሁን አሁን ግን እየመጣ ነው። ስለዚህ ጥንት ግን ስናይ ታቦታት በመሰንቆ እንደሚታጀቡ።
መጽሐፍ ቅዱስ ላይ በብዛት እናገኛለን እና ያንን መመለስ አለብን። እንዲሁም ደግሞ አሁን በዩኔስኮ የተመዘገበው መስቀል አደባባይ ላይ፣ ጥምቀት ላይ እነዚህን የበለጠ በዜማ መሳሪያዎች ብናጅባቸው የበለጠ ሳቢና ማራኪ እየሆኑ ለሀገርም ትልቅ ፋይዳ ይኖራቸዋል ማለት ነው።
የሰው ልጅ ሁሉም ገጽታዎች አብረውት ይኖራሉ። መደሰትም ማዘንም አብረውት ይኖራሉ። ማግኘትም ማጣትም አብረውት ይኖራሉ። በዚህ በዓለም ሲመላለስ ማንኛውም የሚረዳቸው፣ የሚደርሱበት፣ የሚያገኛቸው ነገሮች አሉ። ደስታ የለውም የሚባል ፍጥረት የለም ሰው ሆኖ፣ ሀዘን አያገኘው የሚባልም የለም፣ ያዝናል። ነገር ግን በማህበረሰብ ስናየው፣ እንደ ማህበረሰብ እንደ ህዝብ በምናይበት ጊዜ የዜማ መሳሪያ በየቤታችን ሄዶ ልናመሰግንበት የምንችል ነው። ያ ማለት አንድ ሰው ሀዘን በሚያጋጥመው ጊዜ በሀዘኑ መካከል ያረፈው ዘመዱን ያረፈው ወዳጁን ምክንያት በማድረግ ሄዶ ያንን ዜማ በሚያዳምጥበት ጊዜ፣ ያንን የመዝሙር ያንን በገና በሚሰማበት ጊዜ የመረጋጋት ሁኔታ ይሰማዋል። ዛሬ ካረፈው ቤተሰቡ፣ ዛሬ ካረፈው ወንድሙ ብቻ ሳይሆን እሱም የሄድበትን መንገድ ሁሉ ያስታውሳል። ይልቁንም ሀዘን ትልቁን ቦታ ይይዛል። በደስታ ቤት ከመገኘት ይልቅ በሀዘን ቤት መገኘት እንደሚሻል ሰባኪው ሶሎሞን ይናገራል። ምን ማለት ነው? የሰው ልጅ ሞቱን ማሰብ አለበት። መሞቻውን ካላሰበ ህይወቱን አያውቀውም።
በመጽሐፈ ሰዋስው ወግስ ወመዝገበ ቃላት አዲስ በተሰኘው የአለቃ ኪዳነ ወልድ ክፍሌ መጽሐፍ በገና የሚለው ቃል መዝሙር ሲል ይተረጉመዋል። በገና በብዙዎች ልቡና ተሎ የማይወጣ ስሜትን በመግዛት ወደ ራስ የሚመልስ ቅዱስ ንዋይ ነው ይሉታል። ፍጹም መርጋታን የመስጠቱ ምልክትም 10 አውታር መኖሩ፣ 10 ደግሞ የፍጹም ቁጥር ወካይ አሃዝ ነው ይለናል።
ስለ ቸርነት ስለ ቸርነት። ስሜ ቅድስት ይትባረክ ይባላል። በገና ለኔ ማለት በጣም የሚያረጋጋኝ፣ ሰላም የሚሰጠኝ፣ እረፍት የማገኝበት ነው እና በጣም እጅግ በጣም ደስተኛ ነኝ ይሄን በመማሬ። በጣም ጥሩ ነገር ነው የምናገኝበት፣ በህይወታችን ውስጥ ለመመሰጥ ወደ ፈጣሪ ያቀርበናል። ስለዚህ በጣም ይሄን ከተማርኩኝ በኋላ እጅግ በጣም ደስተኛ ነኝ።
በገና 10 አውታሮች ያሉት መሳሪያ ነው፣ የዜማ መሳሪያ ነው። በሚደረደርበት ጊዜ አምስቱ ድምጾች የሚጮሁ ናቸው፣ አምስቱ ድምጾች የማይናገሩ ናቸው። ግጭት ፈጥረው ሌላውን የሚያነቃቁ ናቸው። ይሄ 10 የሆኑ አውታሮች ያሉት በገና አንድ ድምጽ ሰጥቶ ልቡናችን እንደሚያረጋጋ ሁሉ በገናው በራሱ በመሳሪያነት ስንጠቀመው የማህበረሰብን አንድነት፣ የልቡና አንድነት፣ የሀሳብ ትስስር፣ የሀዘን የደስታን የመጋራት ነገር ይነግረናል። ብቻውን የሚያዝን ሰው መጽናናት ያቅተዋል። በጋራ ሲሆን ግን ሀዘንም ራሱ ይፈወሳል። አብዝቶ ሰው አብዝቶ ከልክ በላይ ልቡናው የተሰበረን ሰው ሄደን ዜማ ይዘን መሳሪያውን ተጠቅመን መዝሙር እየዘመርን ልናረጋጋው ይቻላል። የተደሰተውንም ሰው ደስታ ከልክ በላይ ስለሆነ፣ ደስታ የህይወታችን አንዱ መገለጫ ስለሆነ የትኛውም አይነት ደስታ ቢሆን ማህበራዊነቱን በሚገልጽ ሁኔታ የዜማ መሳሪያዎቹ ያስተሳስራሉ። ባጭሩ ምንድነው? የዜማ መሳሪያ አንድነትን የሚሰብክ ነው።
የበገና መሳሪያ ከእስራኤል ቀጥሎ በስፋት ስራ ላይ የዋለውም እየዋለ የሚገኘውም ኢትዮጵያ ነው። እንዲሁም አሁን እስራኤላውያን ራሱ አሁን ኢትዮጵያ በምትጠቀምበት መጠንና ልክ አይደለም ያለበት ሁኔታ። በኢትዮጵያም ቢሆን የበገና ስልጠና ወደ መጥፋት የደረሰበትና በጥቂት ሰዎች እጅ የነበረበት ሁኔታ ነው የነበረው። ነገር ግን ይህ ስልጠና መጥፋት ስለሌለበትና ከትውልድ ወደ ትውልድ በሀገሪቱ አንዱ የባህል የቅርስ ይዘት ያለውና ስለሆነም ይህንን ለማስተላለፍ የስልጠና ማዕከላት እንደ ማህበረ ቅዱሳን በዋና ማዕከል ወይም አዲስ አበባ ላይ ተከፍቶ ከዚያ በኋላ ደግሞ በማዕከላት እንደ ባህር ዳርና ቅድም እንደተነገርኩት በውጭም ጭምር ተከፍቶ ይህ ስልጠና እየተሰጠ ይገኛል።
ልቡናን ከሚመስጡ ትውፊታዊና ታሪካዊ መሳሪያዎች አንዱ ከበሮ ነው። ከበሮ በቆየው የኢትዮጵያ ታሪክ ከመንፈሳዊ አገልግሎቶቹ ባሻገር በአታሞነት፣ በነጋሪትነት ለሕዝብ የደስታ መግለጫ፣ ለነገሥታቱ አዋጅ መንገሪያ ሆኖ ሲያገለግል ኖሯል። ቆየት ያለ ቅርስነቱ ከሚገለጥባቸው መንገዶች በወርቅ በነሐስና በእንጨት ተዘጋጅቶ በሚሰጠው አገልግሎት አሁንም ሕያው ትውፊት ነው።
ዲያቆን አዲሱ እባላለሁ። የዚህ ማዕከል ሰልጣኝ ነኝ። ከበሮ ከቃሉ ስንነሳ የቃሉ ትርጉም አለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ ወመዝገበ ቃላት አዲስ በሚለው መጽሐፋቸው ከበሮ ወይንም በብዙ ከባሩ ማለት ነዋየ ማህሌት፣ አታሞ፣ ነጋሪት ከማዕድን፣ ከእንጨት፣ ከቁርበት የሚሰራ ስለ ክብረ በዓላት የሚመታ ክብራዊ ትዕምርተ ክብር ጯሂ ተሰሚ በማለት ይተረጉሙታል። ከዚህ ትርጉም ንዋየ ማህሌት የሚለውን ማውጣት እንችላለን። ንዋየ ማህሌት ሲባል የማህሌት ዕቃ ማለት ነው። በማህሌት ላይ ለአገልግሎት እንጠቀምበታለን። ከጸናጽል ከመቋሚያ ጋር ሆኖ እግዚአብሔር ይመሰገንበታል፣ ይመለክበታል። ማህሌት ምስጋና ዝማሬ ነውና። ከበሮ መጽሐፍ ቅዱሳዊ መሰረትነት ያለው ነው። በመጽሐፍ ቅዱስ ወደ 17 ጊዜ የሚሆን ተጠቅሶ እናገኘዋለን። የጌታ ምሳሌ ነው። ነገረ ክርስቶስን የሚሰብክ ነው። ለምሳሌ በዚህኛው ብንነሳ ይሄ ሰፊው ክፍል የመለኮትን ስፉነቱን ምልአቱን ምሉ በኩለሄ በሁሉ የመላ ነውና ርቀቱን ይህንን ሁሉ የሚገልጽ ነው። ይሄኛው ጠባቡ ክፍል ደግሞ የትስብእትን ወይንም የሰውነት ውሱንነትን ብለን የሃይማኖታችን መሰረት ተዋሕዶ ወልደ አብ ወልደ ማርያም ኢየሱስ ክርስቶስን የምናመልክበት ነው ማለት ነው። እዚህኛው ማንገቻው ላይ ብንጀምር ይሄኛው ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ የገረፉበት የጅራፉ ምሳሌ ነው። ይሄኛው መወጠሪያዎቹ እነዚህ ቆዳዎቹ ጠፍሮቹ በአጠቃላይ አይሁድ በገረፉት ጊዜ ያው መድኃኒታችን ኢየሱስ ክርስቶስ ሲገረፍ ስጋው አልቆ አጥንቶቹ እስኪቆጠሩ ድረስ ነውና የሰንበሩ ገላው ላይ ያደረፈው የሰንበሩ ምሳሌዎች ናቸው። እዚህ ላይ አይታችሁት ከሆነ ሶስት መስመር ተሰምሯል። እነዚህ ሶስት ጊዜ ነው ወደዚህ የመጡት። እንግዲህ ምዕመናንና ምዕመናት፣ ወንዶችና ሴቶች፣ ካህናት፣ መነኮሳት እያንዳንዱ በቤተ ክርስቲያን ስርዓት ምሳሌነት ባለው የአገናነዝ ስርዓት ይገነዛሉ በሞቱ ጊዜ። በአጠቃላይ ግን ሰዎች በሞታቸው ጊዜ ሶስት ቦታ ላይ ይገነዛሉ፣ እግራቸው ላይ፣ ወገባቸው ላይና ራሳቸው ላይ። ለዚያም ሶስት ጊዜ የመግነዙ ምሳሌ ሆኖ ተቀምጧል። ወደዚህኛው ስንመጣ ጨርቁ ይሄ የምናየው ጌታ ባህሪው አይመረመርም፣ ማንም ጌታን ተመራምሮ ሊደርስበት አይቻለውም የሚለውን ለማመላከት ነው የተሸፈነ የጌታ ምሳሌ ነውና። እንደገናም ደግሞ ባህሪው ስውር ነው ስንል እንግዲህ እግዚአብሔር ለወዳጆቹ ለቅዱሳን በወደደው በፈቀደው መጠን ራሱን ይገልጣል እንጂ ማንም ተመራምሮ ጌታን አገኘሁት የሚል የለምና ይህንን ለማመላከት ነው። ልብሱ ቀይ ነው። ቀይ የሆነበት ምክንያት በማቴዎስ ወንጌል ምዕራፍ 27 ቁጥር 30 ላይ አልበስዎ ከለሜዳ ዘለይ፣ ቀይ ከለሜዳ አለበሱት የሚለው ነው። ልብሱንም አውልቀው ልብሱን ገፈው አይሁዳውያን ቀይ ልብስ አልብሰውታል። የቀዩ ያለበሱት የጨርቁ ምሳሌ ነው ቀይ መሆኑ። ወደ ውስጥ ስንገባ ይሄኛው የመቃብር ምሳሌ ነው። አጠቃላይ የጌታ የመቃብሩ ምሳሌ ነው። ውስጡ ባዶ ነው። ባዶ መሆኑ ያ መቃብር ክርስቶስ እንደምናስታውሰው በሐዲስ መቃብር ነው የተቀበረው። በኋላም ደግሞ መቃብሩን ባዶ አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ትንሳኤውን አሳይቶናልና የባዶ መቃብር ምሳሌ ነው። በውስጡ ጠጠሮች ይኖሩታል። 5 ወይንም 10 ጠጠሮች። 5 ቢሆኑ የአምስቱ አዕማደ ምስጢር፣ 10 ቢሆኑ የአስርቱ ትእዛዛት ምሳሌነት አላቸው። ድምጽ አላቸው ስናንቀሳቅሳቸው። ይሄ ድምጽ የሰባቱ አጽርሐ መስቀል የሚባሉት የነዚያ ምሳሌዎች ናቸው ማለት ነው። በዚህ መመታቱ ምሳሌነት አለው። በጠባቡ መመታቱ ጌታን አይሁድ ተራ ወታደሮች መጥተውታል። በተራ ወታደሮች ለመመታቱ ምሳሌ ነው። በሰፊው መመታቱ ደግሞ ጌታን ሊቀ ካህኑ መጥቶታል። በሊቀ ካህኑ ለመመታቱ ምሳሌነት አለው።
የዜማ መሳሪያ የውስጣችን ሰላም ከመጠበቅ በተጨማሪ ማህበራዊ አንድነትን፣ ትስስርን፣ አብሮነትን የሚያጋምዱ ናቸው። ሀገራችን እነዚህን የዜማ መሳሪያዎች ጠብቃ ለትውልድ በማስተላለፏ ለዓለም በረከትና ቅርስ መሆን ችላለች።
በእያንዳንዱ ህይወታችን ውስጥ የምናያቸው ነገሮች ምንድነው? አንድነትን የሚሰብኩ ስለሆኑ የማህበረሰብን አንድነት፣ መረዳዳት፣ መተሳሰብ፣ መጽናናት፣ በደስታው አብሮ መደሰትን፣ በሀዘኑ አብሮ ማዘንን፣ በችግሩ አብሮ መቸገርን ልንቸገርለት ይገባል። ሰው እንደራሳችን ስንወደው ችግሩን ሁሉ ነው አብረን የምንጋራው። ይሄን የተቸገረ ሰው ግን ምግብና ውሃ እንደምንሰጠው ሁሉ በቃለ እግዚአብሔር፣ በመዝሙር መሳሪያ፣ በዜማ መሳሪያ ተገኝተን እናጽናነዋለን። ይጽናናል። ያ ሰው ችግሩን ረስቶ ተስፋው እንዲለመልም ያደርጋል። ችግሩን እያቃለለ እምነቱ እንዲጎለብት ያደርጋል። በገናው ላይ ስንሄድ ይሄ በገናው እንደ ምሳሌ ስናነሳ አውታሮቹ ተደርድረው አንድ ዜማ ፈጥረው አንድ የሚጣፍጥ ነገር እንደሚያሰሙን ሁሉ በማህበረሰባችን የተለያየ አስተሳሰብ፣ የተለያየ ምኞት፣ ፍላጎት፣ ልምድ፣ ባህል ሊኖረን ይችላል። ይሄን ሁሉ ሰብሰብ አድርገን ግን ምንድነው የምናደርገው? ወደ አንድነት፣ ወደ አንድ ወደሚያደርገው ነገር፣ ወደ መግባባት የማምጣትን ነገር የዜማ መሳሪያውም በመዝሙር አገልግሎት ስንጠቀምበት ይሰብከናል ማለት ነው።
እነዚህ የዜማ መሳሪያዎች ከሀገሪቱ ባህል፣ ትውፊት እና ማንነት አንጻር ቅርሶች ናቸው። በተለይ ደግሞ ሀገራዊ ማንነቶች ሊጠበቁ የሚችሉት፣ ሀገራዊ እውቀት የሚባለው ሊጠበቅ የሚችለው ሀገሪቱም የራሷ ዜማ፣ ቋንቋ፣ ባህል አላት ብለን ስንነሳ አንዱ የዜማ መሳሪያንም መነሻ አድርገን ስንይዝ ነው ይህ ሊሆን የሚችለው። ስለዚህ አገራዊ ፋይዳቸው ቅርስን ከትውልድ ወደ ትውልድ፣ ትውፊትን ከትውልድ ወደ ትውልድ፣ የነበረን ማንነት ከትውልድ ወደ ትውልድ የምናስተላልፍበትና እነዚህ ባህላዊ ሃይማኖታዊ ክዋኔዎችንም ስርዓቱን ጠብቀው ድምቀት እየሆኑ የሚቀጥሉና እንዲቀጥሉ የሚያደርጉና ለዚህ አይነተኛ ሚና የሚጫወቱ ናቸው ማለት ነው።
ምግባራትን ከታታሪነት፣ ደግነትን ከኢትዮጵያዊነት ጋር ተጋምዶ የሚገኝበትን ሀገር ያቆዩን ቀደምት ኢትዮጵያውያን እንደነበሩ ማሳያው ቅርሳቸው አንዱ ነው። ይህን የቆየ ትውፊት ከትውልድ ወደ ትውልድ እንዲሸጋገር እየተጋ የሚገኘው ደግሞ ማኅበረ ቅዱሳን ነው።
እኔ በግሌ የሚኖረኝ መረጋጋት፣ የሚኖረኝ ንግግር፣ የሚኖረኝ ይሄ ራሴን የምጠብቅበት መንገድ ወደ ማህበረሰቡ ይዤው በመሄድ ጊዜ ጎልቶ ይታያል እና ሌላውን የመሳብ አቅም አለው ማለት ነው። ሌላውን ይስባል። በመልካም ነገር የታረቀ፣ የተረጋጋ፣ ትሁት የሆነ ትህትናን የሚሰብክ ነው። ማስተዋልን የሚሰብክ ነው። በሌላ መልኩ ትዕግስትን የሚሰብክ ነው። በገና እንደውም ከሌሎች የዜማ መሳሪያዎች በተለየ ሁኔታ በጣም ትዕግስት የሚጠይቅ መሳሪያ ነው። ትዕግስት በልምምድ ጊዜ በመዘመር ጊዜም ትዕግስት የሚጠይቅ ነው። ታጋሽነት አንዱ የሰብዕናችን መገለጫ ነው። የስነ ምግባራችን ማሳያ ፍሬም ነው። የእግዚአብሔርን ፍቅር የሚያስብ ሰው ደግሞ ለወንድሙ ፍቅር ይሰጣል። ለወንድሙ ፍቅር የሚሰጥ ሰው ደግሞ ስነ ምግባራዊ ማንነት አለው ማለት ነው። የተቸገረውን የሚረዳ ነው። የተጎዳውን የሚጠግን ነው። የተራበውን የሚያበላ ነው። ብዙ በጎ ትሩፋት፣ በጎ ምግባራትን ያደርጋል።
ይህ ስልጠና እየተሰጠ ያለው እንደ ማህበረ ቅዱሳን ነው። ማህበረ ቅዱሳን ደግሞ አገር አቀፍ መዋቅር ያለው ብቻ ሳይሆን ዓለም አቀፍም ነው። በነገራችን ላይ እዚህ ባህር ዳር ወይም እዚህ አገር ውስጥ ያሉ ብቻ ሳይሆኑ ሌሎች አሜሪካ፣ ካናዳ፣ ሌሎች ቦታዎችም የማህበረ ቅዱሳን መዋቅር አሉ። ስለዚህ በተለይ እንደ ባህር ዳር ሁሉ አሜሪካም አዲስ አበባም እና ሌሎች ማዕከላትም ይህ የበገና ስልጠና ይሰጣል ወይም የዜማ መሳሪያ ስልጠና ይሰጣል። ዋና ዓላማው በተለይ የኢትዮጵያ ታሪክን፣ ቅርስን ከሌሎች ዓለማት በተለየ ሁኔታ የራሷ ታሪክ፣ የራሷ ቅርስ፣ የራሷ ባህል፣ የራሷ ማንነት ያላት ሀገር ናት። አንዱ ማንነቷ ደግሞ በተለይ ሃይማኖታዊ ፋይዳውን ትተነው ከባህልም ከትውፊትም አንጻር ሀገራዊ ሚናውን ስንመለከት የዜማ መሳሪያዎች ጥንታዊና ማንኛውም ሰው ወይም የሀገሪቱ ዜጋ ይጠቀምባቸውና የሚጠቀምባቸው መሳሪያዎች ናቸው። እኒህ መሳሪያዎች ደግሞ በአንድም በሌላም መንገድ በቅርስነታቸውም በትውፊታቸውም በየት መጣነታቸውም ከትውልድ ወደ ትውልድ መተላለፍ አለባቸው።
የተወደዳችሁ ተመልካቾቻችን፣ በዚህኛው ምዕራፍ ደግሞ በልሳነ ግዕዝ የተሰራ አጭር ጭውውት እናስቃኛችኋለን። በራስ ሀብት እንዲህ መጨዋወት እንደሚቻል እናይበታለን። በልሳነ ኢትዮጵያ ቀደምት ተሰናድቷል። ተጋበዙልኝም።
በሐቂ እህቴ። ሰላም ለኪ እህቴ።
ምንድን ነው የምሰማው ነገር? ምንድን ነው የሚሰማኝ ነገር?
ተአምሪኑ ፍኖተ ገዳማተ ዘጌ?
ግራ ገባኝ እኮ እንዴ! ምንድን ነው የምሰማው ቋንቋ?
ርድእኒ።
አረ ምንድን ነው እያልከኝ ያለው ወንድም? አልሰማውም እኮ። ማንን ላገኝ እችላለሁ? ማን ይረዳኛል? እንዴት ዋልሽ እህቴ?
እግዚአብሔር ይመስገን። እንደምን አልሽ?
እግዚአብሔር ይመስገን። አንድ የውጭ ዜጋ መንገድ ላይ እየጠየቀኝ ነበር። ልትረጂው ትችያለሽ?
ምን እያልሽ ነው?
እኔ የማላውቀው ቋንቋ ነው። በቃ ምንም ከማውቀው እኔ ለነገሩ ምን ቋንቋ አውቃለሁ? አንዲት የአፍ መፍቻዬን ብቻ ነው የማውቀው።
እባክሽ ፈረንጅ ምን ያወራል ብለሽ ነው ከእንግሊዝኛ ውጪ? ይሄ ደግሞ ማናገር እንችላለን። Hello, sir.
Hello.
How are you?
I'm fine. How are you?
I'm fine. I'm Amalmal. What can I help you?
Nice to meet you, Amalmal.
Nice to meet you.
Oh, thank you so much. Can you speak Ge'ez?
I'm sorry, I can't speak Ge'ez.
Oh, it's unexpected. Why? Ge'ez is the first and the national language of Ethiopia, and it is also the identity of Ethiopians. Oh, I feel sorry.
You are right, but Ge'ez is hard and difficult to understand.
Is that?
I think so.
Okay.
So mostly priests use Ge'ez for their monasteries.
Okay, it's okay. Okay. Can you show me a person who can speak Ge'ez?
እህቴ ምንድን ነው ያለሽ? ተግባባችሁ?
ግዕዝ ነው እንድንናገረው የፈለገኝ፣ ግዕዝ ደግሞ አንችልም። ስለዚህ ሰው አፋልጉኝ ነው የሚለው። ሰው ማገናኘት እንችላለን።
የጉድ ሀገር፣ የውጭ ዜጋ ጭራሽ ግዕዝ።
ግሩም ነው።
እሺ፣ ስለዚህ ከየኔታ የቅኔ መምህሩ ጋር እንውሰደው።
እባክሽ እንሂድ። በጣም እኮ ነው የሚገርመው። አንቺ እንዴት እኛም ኤዝ እና ኦዝን የእነሱን ስንለቃቅም እኛ እነሱ ደግሞ የእኛን ይለቃቅማሉ ማለት ነው። እስኪ እንሂድ።
በጣም ይገርማል። እንሂድ።
Sir, come on.
Okay.
የኔታ የት እናገኛቸዋለን?
የኔታማ ቤተ ክርስቲያኑ ጉባኤ ቤታቸው ጋር ነው የምናገኛቸው።
እባክሽ ቶሎ እንፍጠንና እናገናኝ። የሚለውን መስማት ፈልጋለሁ። መምህር ደህና ዋሉ?
እግዚአብሔር ይመስገን። እንዴት ዋላችሁ ልጆች?
እግዚአብሔር ይመስገን።
አይገባም፣ አይገባም፣ አይገባም። ልጆች የውጭ ዜጋ ነው የማይወደው።
አዎ መምህር።
እነሱ የሚመረምሩት ነገር ብዙ ነው መቼስ። ምን ፈልገው ይሆን? ከሚሰጡን ነገር የሚወስዱብን ነገር ነው የሚበዛው።
አዎ መምህር፣ ምን እንዳሉ መንገድ ላይ ያገኘንና ግዕዝ እንድናዋራው ጠየቀን። እኛ ደግሞ ግዕዝ አንችልም አልነው ማለት ነው። ከዛ ግዕዝ የሚናገር ሰው አገናኙ ሲል እኛ እየሮጥን ወደ እርስዎ መጣን።
ግሩም ነው መቼስ። ልጅ ለእናቷ ምጥ አስተማረች እንዲሉ እናንተ አሁን የግዕዝ ባለቤቶች ከግዕዝ ውጭ ሆናችሁ እሱ እየጠየቃችሁ ነበር። እስኪ ለማንኛውም ወደዚህ አምጡትና እንስማው እስኪ።
Sir, come on.
Okay.
ይችን ነገርማ እኛም አብረን እንስማት።
Here's a person who can speak Ge'ez. You can get information from him.
Is he?
Yes.
Okay, thank you so much.
You welcome.
Okay. እፎ ዋልከ እኆየ?
እግዚአብሔር ይሰባሕ። እፎ ወዓልከ? ንበር ላዕለ ዘመንበር።
እሴከ።
እኔ የምልሽ የሚናገረውን እስኪ ቁጭ ብለን እንስማው፣ ባንሰማውም እንታዘበው እስኪ።
እሺ እህቴ።
ስመ ዚአየ ይሰመይ ጃኮቢ፣ ወመኑ ስመ ዚአከ?
ስመ ዚአየ መምህር ትንሣኤ ውእቱ። እምአይቴ መጻእከ እኆየ?
አንሰ ዘመጻእኩ እምሀገረ ጀርመኒ። ንሕነ ዘነአምሮ ኩሎሙ ሕዝበ ኢትዮጵያ ከመ ይትናገሩ ልሳነ ግዕዝ። አነ ጠየቅኩ ብዙኃ ሰብአ ባሕቱ አልቦ ዘይሰምዕ ወዘይትናገር ልሳነ ግዕዝ። ምንት ውእቱ ምክንያቱ?
አይ እወ፣ እምቅድም እስከ ይእዜ ኢትዮጵያ ዐባይ ሀገር ይእቲ። ዘዝንቱ ዐቢይ ምስጢር ልሳነ ግዕዝ ውእቱ። ምንት ረባሑ? ናሁሰ ኩሎሙ ደቂቃ ለልሳነ ግዕዝ ከመ ባዕድ ኆሊቆሙ ኀዲጎሙ ኀበ ገቦ። ልሳነ ባዕድ ዘይትበሃል እንግሊዘኛ ወረሰ መካኖ።
ዘዚአክሙ ዘንተ መርሆ ምስጢር ዐቢይ ልሳን እፎ ማሰነ ዘይትናገሮ በምድረ ኢትዮጵያ።
ለበውከ ሆ ፈጺሞ ዘጠፍአ ዘይትናገሮ እምድኅረ 1950 ዓመተ ምህረት ውእቱ። ወኮነ ከመዝ ትምህርተ ዘመናዊ እምድኅረ መጽአ ኀበ ኢትዮጵያ ወመጽአ ተቃውሞ በማእከለ ምሁራነ ዓለም ወምሁራነ ልሳነ ግዕዝ። ዝንቱ ተቃውሞ ረከበ ተልዕሎተ በኀበ ምሁራነ ዓለም። ኩሎሙ ደቂቃ ተገብረ ከመ ይሑሩ ኀበ ትምህርተ አስኳላ ወኀጥአ ልሳነ ግዕዝ ዘይትሜሃሮ።
ኦሆ፣ ሀሎ ሊሉይ ነገር?
እወ፣ ዘትብልዎ ግሎባላይዜሽን ዘዚአክሙ ደዌ ውእቱ።
Secular globalization፣ እስመ ግሎባላይዜሽን ሠናይ ውእቱ።
አኮ፣ ለበውከ ግሎባላይዜሽን አኀዲጎ ዘዚአነ ወሰሐበነ ኀበ ዘኢይሌሊ ተባዕተ ወአንስተ ዋሕደ ወብዙኀ ልሳነ ፈረንጅ ወገብረ ከመ ንሑር ዕራቀነ።
ኦሆ፣ እፎ ኢይሌሊ ተባዕተ ወአንስተ?
ከመዝ ውእቱ። ወካልኣይ መደባተ አንተ፣ አንትሙ፣ አንቲን ወአንትን ይብል። ወካልኣይ ለውእቶሙ ወውእቶን ዘይብል። ስሕትኩ?
አኮ፣ አኮ፣ አማን በአማን። ሀሎኑ ሊሉይ ነገር?
እወ፣ ሴኩላሪዝም ውእቱ።
ምንተ ገብረ? ሴኩላሪዝምሰ ለእመ ተበቋዕከ ቦቱ ሠናይ ውእቱ።
አኮ፣ ሴኩላሪዝምሰ ዘሰበከ እውቀተ ሀገርነ ዘኢይበቁዕ ዘተገድፈ ትምህርተ ቀሳውስት። ግዕዝሰ ክቡድ ውእቱ ወነገደ ትውልደ ኢትዮጵያ የኀድግ ኀበ ትምህርተ አስኳላ።
ኦ፣ ዘይገርም ውእቱ፣ ዘይገርም። እስመ ኢያእምሮ ሀገሮሙ ዐባይ ኢትዮጵያ ናሁ አልቦኑ ዘይትናገር ልሳነ ግዕዝ እንበሌከ?
እግዚአብሔር ይሰባሕ። ሊቃውንት ዘኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ይትናገሩ። ናሁሰ ይትረክብ እንዘ ይሜህር በትዕይንተ ባህር ዳር በልሳነ ኢትዮጵያ ትሬዲንግ አው ትንሣኤ ግዕዝ ወባህር ዳር መካነ አእምሮ።
መነ ትብል? ልሳነ ኢትዮጵያ?
እወ።
ሠናይ ውእቱ፣ ሠናይ። ወእምድኅረዝ ኩሉ ሰብእ የአምር ተድሎተ ልሳነ ግዕዝ ወይትሜሃር። አይቴ መካኑ ለትንሣኤ ግዕዝ?
እምዝ ትዕይንተ ባህር ዳር ኀበ አባይ ማዶ።
ሠናይ፣ ሠናይ። አኀሥሥ ከመ እነጽሮ።
ሠናይ። ለምንት መጻእከ ኀበ ሀገርነ ኢትዮጵያ ሆይ?
አነ መጻእኩ ለሐውጾ ገዳማተ ዘጌ ወጌሠመ አሐውር ኀበ ገዳማተ ዘጌ።
ሠናይ። በል ደኅና ኅደር፣ ንስቲት ግብር ሀለወተኒ።
ጥቀ እሴብሕ ተመሃርኩ ብዙኃ ትምህርተ። ዳኅና ኅደር።
ኅደር።
Can you go with me?
Yes, of course. Please wait a moment.
Okay.
የኔታ፣ ይሄ ፈረንጅ ግዕዝ ይችላል እንዴ?
አዎ፣ ብዙ ነገር ነው ያወራነው። ብዙ ነገሮችን ያመሰጥሩበትን የአባቶቻችንን ቋንቋ ስነ ጽሁፉን ብንመለከት፣ ኪነ ህንጻውን ብንመለከት፣ የመድኃኒት ቅመማውን ብንመለከት ብዙ ነገሮች በግዕዝ ነበር የተጻፉት። ምን ዋጋ አለው? እኛም ሳናነባቸው ሌሎችም በደንብ ባይመረምሯቸውም የተወሰኑ ነገሮች እያዩባቸው ነው። ያው እንደምናውቀው እንግዲህ እንግሊዘኛው ጾታውንም ቁጥሩንም አደባልቆ ነው እንትን የሚለው። እኛ ግን ለሱ ያለን እንትን ከግዕዝ ካለን እይታ ይበልጣል። ስለዚህ በምናገኘው በተለያዩ አጫጭር ኮርሶች ሊሆን ይችላል፣ በእነሱ ተምረን ይህንን ግዕዝ፣ ይህንን የኢትዮጵያ የስልጣኔ ምንጭ የነበረውን ግዕዝ የሀገራችሁን እውቀት በደንብ እንድትመረምሩ አደራ ነው የምላችሁ ልጆች።
እሺ መምህር፣ ከዛሬ ጀምሮ ተመዝግቤ እማራለሁ። በጣም ነው የቆጨኝ።
የኔታ በጣም እናመሰግናለን። ቤተ ክርስቲያናችን ውስጥ እንደዚህ ጠብቃ ማቆየቷ ይህን ቋንቋ እኛም እስኪጸጽተን ድረስ እርስዎን ማግኘታችን በጣም ደስ ብሎናል። ተጸጽቻለሁ። ከዛሬ ቀን ጀምሬ እማራለሁ የኔታ።
መልካም፣ በርቱ ልጆች።
ደህና ዋሉ መምህር።
አሜን። ደህና ሁኑ።
በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ተዘጋጅቶ የበገና የከበሮና የመሰንቆ ተመራቂዎችን አስመልክቶ ወደ እናንተ ያቀረብነው መሰናዶ የተከታተላችሁትን ይመስላል። በተለይ የዜማ መሳሪያዎች ለሀገር ያበረከቱት አስተዋጽኦ በተለይ የሰው ልጅን ደግሞ ማህበራዊ ትስስራችን ከመገንባት ባሻገር እንዲሁም ደግሞ ለምስጋና አገልግሎት ከመጠቀማችን ባሻገር ደግሞ ሀገራዊ ቅርስነታቸው ምን ይመስላል፣ ምን እየተሰራባቸው ይገኛል የሚለውን ከተመራቂዎች ጋር ቆይታ ያደረግንበት መሰናዶ የተከታተላችሁትን የሚመስለው። አብራችሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በሌላ መሰናዷችን እንገናኛለን። ሰላም ለኩልክሙ።